ስሜ ፍቅርተ ስለሺ ይባላል። የመጣሁት ከአዲስ አበባ።
ስሜ ሁንዴ ቱሉ ይባላል። እኔም አዲስ አበባ ነው የመጣሁት።
እሺ፣ እግዚአብሔር ያደረገልን ነገር መጀመሪያ እኔ በጌታ ነበርኩ፣ እሱ ጌታን አያውቅም ነበረ። በቤት ውስጥ Jesus ን TV በምናይበት ጊዜ እሱ ይዘጋ ነበር የሚለው፣ ይዘጋና ኳስ ይሁን ወይም ደግሞ ቃና ቲቪ ይሁን ብሎ ነበር እሱን የሚከታተለው።
በጌታ አልነበረም።
በጌታ አልነበረም። እኔ በጌታ ነበርኩ፣ ልጆቼም በጌታ ነበሩ። አሁን የሆነው አንድ ቀን የእግዚአብሔር ሰው Jesus TV እጅ ወደ ላይ ይነሳ ሲል እጁን ወደ ላይ አንስቶ አገኘ ነው። ከዛም የእግዚአብሔር ሰው የሚለውን ነገር እሱ ቀጥታ ይላል። ከዛ ልክ ካለቀ በኋላ እዚህ church ውሰዱኝ አለን። እሺ ያልንና ልክ የፊታችን እሁድ እንደመጣ እሱን ይዘነው ወደዚህ መጣን። በቀጣይ 3 ሳምንት እንመጣለን፣ እግዚአብሔርን እያመለክን እንመለሳለን። እሱም እዚህ መድረክ ላይ ጌታን ተቀበለ በራሱ ማለት ነው። ከዛ ይህም የሆነው ነገር የደረሰው ነገር ምንድን ነው? እሱ ለስራ ወደ site ወደ field በሚሄድበት ጊዜ ተደወለልኝ ስልክ፣ በጣም ታሟል፣ ራሱንም መቆጣጠር አይችልም ሲሉኝ በጣም ነው ያሳሰበኝ። በቃ ይዛችሁልኝ ብቻ ኑ አልኩኝ። ይዘውልኝ መጡ። በቀጣዩ ቀን በጠዋቱ ወደ ሐኪም ቤት ይዤው ሄድኩኝ። ሐኪም ቤት ምንድን ነው የተባለው? ብዙ አይነት ምርመራ ተመረመረ። CT scan፣ በቃ አለ የተባለ ምርመራ ሁሉ እሱ ላይ ነው የወረደው። ስትሮክ ነው፣ እስከ ሞት ድረስ የሚያደርስ ስትሮክ ነው፣ ይብስበታል ብለው ሲሉኝ በቃ እኔ በጣም ነው የደነገጥኩት። ተከታታይ ሄድ ነበረ፣ ከእንደገና ማምጫ አሉኝ፣ ይዤ ሄድኩኝ። ከዛ ልጆቼ ለምንድን ነው ቢኤች ሆቴል ይዘሽው guest house ማትገቢው አሉኝ። እኔ ይሄንን ለሰው መክር ነበረ፣ ግን ለእኔ ጠፋብኝ። ከዛም ይዤው በቃ guest house እሱም በዳይፐር ምናምን ነው በቃ ይዤው ገባው። ሻንጣ ራሱ ትልቅ ሻንጣ ነው ይዤ የገባሁት። ይዤው በምገባበት ሰዓት
ማለት ይዘሽ ስትገቢ እንዴት ነበር? መናገር ይችል ነበር ወይ? መንቀሳቀስ ይችል ነበር ወይ? እንዴት ነበር?
ምንም መናገር አይችልም። እኔንም አያውቅም፣ ልጆቹንም አያውቅም፣ አካሉም መሄድ አይችልም። በቃ በጣም ነበር የታመመው። እኔም በጣም ነበረ ድንጋጤ ውስጥ ያለሁት። እዛ የእግዚአብሔር ሰው በሚያገለግልበት ሰዓት ዘይት ተረጭቶ እጅ ተጭኖ ተጸለየለት። Face to face አንድ ለአንድ ሆነን በምንገለገልበት ሰዓት በቃ መልእክት መጣለት። እሱ ምንም አያውቅም። ያው እኔን የምቀበለው የምጠየቀውን የምመልሰው እኔ ነኝ።
ማለት መናገር ስለማይችል።
ምንም አያውቅም። በቃ መናገርም አይችልም፣ ራሱንም አያውቅም። በዛን ሰዓት ምንድን ነው የመጣልን መልእክት? በሰው በሆነች ሴት መድኃኒት ተደርጎበታል እስከ ሞት ድረስ የሚያደርስ ማለት ነው። እና በጣም ይብስበታል እንዳትደነግጡ፣ ከዛ በኋላ ግን ይድናል ተባልን ማለት ነው። እኔ ደግሞ ይሄ ወደ ውጭ ለመሄድ ማለት እመላለሳለሁ፣ የመኖሪያ green card ማለት ነው ነበረኝ የአሜሪካን ሀገር። አንድ ሳምንት ነበር የሚቀረኝ። እሱን ጥዬ መሄድ አልችልም። በቃ እሱ በዚህ ሁኔታ ውስጥ ሆኖ ወረቀቱ የሚቃጠል ብዬ ነበረ። የእግዚአብሔር ሰው ሶስት ጊዜ ነው መልእክት የመጣው፣ ወረቀትሽን እንዳታበላሺ፣ እሱ ይድናል፣ አንቺ ሂጂ ተባልኩኝ። በጣም ከባድ ውሳኔ ነበረ። እንደዚህ ሆኖ እንዴት አድርጌ እሄዳለሁ የሚለው።
በዛን ጊዜ እዛ ውስጥ የእግዚአብሔር ሰው ሌላ መልእክት ሲያመጡላቸው የእሳቸው ስራ የአንቺ ስራ በደንብ በእግዚአብሔር መንፈስ መልእክት ሲመጣላችሁ ነበር። ምን ነበር?
መልእክቱ? በጣም ብዙ ነው። እሱ ያው የ electromechanical engineer ነውና ከ water ከውሃ ስራ ጋር ይገናኛል። እሱ ሁሉ ነው የተነገረን ቀጥታ። አንቺም ከትራንስፖርት ጋር ተባለ። እውነት ነው፣ መኪኖች እናከራያለን። ቀጥታ ይሄንን rig machine ትገዛላችሁ ተብሎ ገንዘባችሁ ጠቅላላ ሊወስድባችሁ ሰይጣንም በጣም በጣም በቃ እንትን እያለ ነው፣ ስራውን ሊሰራ ተዘጋጅቷል። እሱንም በቁጥጥር ስር ሊያውል ትዳራችሁ እንዲበተን በቃ በጣም ብዙ ነገር ነው የእግዚአብሔር ሰው ያለውን ያለቅስ ነበረ። እሱ ያው እሱ ራሱን አያውቅም። ሌላ ደግሞ ያው በቃ አንቺ ሂጂ እሱ ይድናል፣ መጀመሪያ በጣም ይብስበታል እንዳትጨነቁ፣ ግን አንቺ ሂጂ ወረቀትሽን አታበላሽ የሚለው መልእክት ሶስት ጊዜ ነው የመጣልኝ። በቃ እሺ አልኩኝ፣ አመንኩኝ። ግን ከባድ ውሳኔ ነበረ። ሄድኩኝ በቃ ለልጆቹ ቤት ውስጥ ያሉት ስለማይችሉ ለእናትና ለአባቴ ሰጥቼ በቃ እኔ ሄድኩኝ። ምክንያቱም ከባድ ውሳኔ ነው። ግን በቃ እግዚአብሔር ካለ አለ ነው አልኩና ጨከንኩኝ። በቃ ከዛ ሄድኩኝ። በስልክ ነው የምከታተለው። በጣም ባሰበት አሉኝ። ተጨነኩኝ። በቃ በጣም ባሰበት። በቃ እንደገባሽ መምጣት ትችያለሽ፣ ወረቀቱ ለማይ በቃ ለመምጣትም እግዚአብሔሩ ቃል አለኝ ቃል አለኝ እያልኩ እግዚአብሔርን ስጠብቅ እንዴ አናግሪው ዳነ እኮ አሉኝ። እንዴ ጌታ ሆይ በቃ እግዚአብሔርን ባለሁበት ሀገር አመሰገንኩት። እውነት የእሱ ድምፅ ነው። እንዴት ነሽ አትምጪ በቃ ምናምን ሲለኝ በቃ እኔ ተጨናነቅኩ። በቃ ጌታን አመስግኑልኝ። የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ ከሞት እዚህ ጋር አሁን ስቆም ቀላል ይመስላል። ከሞት እሱ ሁለት ጊዜ ነው የተፈጠረው። አንድ የዘላለም ሕይወትን አገኘ፣ በስጋው ደግሞ ይሞታል የተባለ ሰው ይኸው ቆሟል፣ ቆሟል። እግዚአብሔርን አመስግኑልኝ።
በስንተኛ ቀን ነው የተደወለልሽ? ማለት እሱ ድኗል ተብሎ መልእክት የተነገረሽ በስንተኛ ቀን?
ልክ በ15ኛው ቀን ነው። በቃ አናገረኝ፣ ራሱ አናገረኝ። እኔ ማመን አልቻልኩም። በቃ ተደሰትኩኝ። 2 ወር ቆየው። በቃ አራዝሜ 2 ወር ገብቼ ልመጣ የነበረው። ከዛ በኋላ በቃ በጣም ተደሰትኩ። እዛም ጌታን በቃ አመሰገንኩኝ። መጣውን በጣም በቃ ስመጣ መጣው ሳየው በአካል ይኸው በቃ ይንቀሳቀሳል። ምን ይላል? ቸኮለ፣ ለስራው ቸኮለ። በቃ በነጋታው ወደ ስራችን ገባን። ይሄ ነው እግዚአብሔር ያደረገልኝ ነገር። ሁለት ነገር ነው ያደረገልኝ። ህይወቱን አስመለጠልኝ፣ ጌታን አወቀ። ሁለተኛ ነገር ደግሞ ይሞታል የተባለ ሰው ዳነልኝ። እኔ ናዝሬቱ ኢየሱስን አመስግኑልኝ። ይሄ ነው የተደረገልኝ ነገር። ለኔ በጣም ብዙ ነው። ጌታ አልጣለኝም። ጌታ ኢየሱስ የልጆቼን አባት አተረፈልኝ። ኢየሱስ ጌታ ነው። ሌላ ምንም አልልም። የናዝሬቱ ኢየሱስ ስሙ ይክበር። አሜን፣ ሃሌሉያ።
ጌታ ይባረክ። መርቼስ በዛን ጊዜ ያው እርሱ እንደማያውቁ ነው የተናገረችው። ሙሉ በሙሉ ሰውን መለየት ሁሉ አይችሉም ነበር። ግን ዛሬ ላይ ያው ወሬው ይሰሙታልና እግዚአብሔር ከከባድ ነገር ዶክተሮች ሁሉ ይሞታል ነበር የነበረው ወሬ ማለት ነውና ጌታ ግን ዛሬ ነፃ አወጡትና በዚህ ስፍራ ላይ መቆም ቻሉ። እንደው ምን ይላሉ በዙሪያዎት ባለፈው ነገር?
እኔ የምለው ያው ዞሮ ዞሮ አምኛለሁ። ጌታዬን አመሰግናለሁ። ጌታዬን አመሰግናለሁ።
ጌታ ይባረክ። በህይወት መቆም ችለዋል። ስራዎትን መስራት ችለዋል። የዘላለምን ህይወት አግኝተዋል። ከሁሉ በላይ አዋጅ ተገልብጧል። ይህን ታላቅ ጌታ ምን ይሉታል?
እኔ የምለው በቃ ጠቅላላ እኔ ሁሉንም የምለው ያው እኔ ጠቅላላ የምወስደው ያው በጌታ በአምላካችን ነው። በአምላካችን ማመን ነው የሚወስደው።
ጌታ ይባረክ። አዲስ ናቸው በጌታና ያው ከሁሉ በላይ ማን ነው እያሉን ነው? እግዚአብሔር ነው። ምክንያቱም የሞት አዋጅ በህይወታቸው የገለበጠው ማን ነው? ትልቁ እግዚአብሔር። እስኪ ክብር ለእግዚአብሔር እናምጣ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ጌታ ይባረክ። እንዳልሽው ልጆችሽ አልተበተኑም። አንቺም ደግሞ እግዚአብሔር ጠበቀሽ፣ ረዳሽ፣ ባለቤትሽን አላጣሽም። ይህን ታላቅ ጌታ ግን ከሞት ወደ ህይወት የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል እንደሚለው የቤተ ክርስቲያናችን መሪ ጥቅስ ማለት ነው። እግዚአብሔር ከሞት ባለቤትሽን ተፍቷልና ይህን ታላቅ ጌታ ምን ትይዋለሽ?
እኔ ጌታን አመሰግነዋለሁ። አመስግኑልኝ። አሁንም በችግር ያላችሁ በእውነት እንደኔ ግራ ገብቷችሁ የነበረ በእኔ ላይ አይቼዋለሁ፣ ግራ መጋባት፣ መደንገጥ። ጌታዬ ሆይ የናዝሪቱ ኢየሱስ ጌታ ከዚህ ያውጣችሁ፣ ጠብቁት፣ ያድናችኋል ነው ምለው። ጌታ ስሙ ይክበር ለዘላለም። ሃሌሉያ! ኢየሱስ ጌታ ነው። አሜን። የናዝሬቱ ኢየሱስ በጣም አመስግኑልኝ። እኔ ቃላት ያጥረኛል፣ ቃላት ያጥረኛል። እዚህ ቦታ ስቆም ቀላል ነው፣ ወደ ኋላ ሳስበው ግን እውነት እንደ ህልም ነው። በቃ እውነት ይሄን ጌታ አሳልፎኛል እላለሁ። ጌታን አመስግኑልኝ። እውነት የተያዛችሁ በበሽታ ጸንታችሁ በእውነት ጸልዩ። እዚህ ቤት ኑ እላለሁ። ነብይ ኤርምያስ ሁሴን የእግዚአብሔር ሰውን ጌታ አብዝቶ አብዝቶ ዘመኑን ይባርከው። መናገር እንኳን አቅቶኝ እንባ በእንባ ነበርኩኝ። ግን ትንቢቱ ቀጥታ ነው ጌታ የተናገረኝ በእግዚአብሔር ሰው። ራሴን እንኳን እኔ ራሴ ይዤው ገባው እንጂ በድኔ ነበር የገባው በእውነት። ዛሬ ግን ይኸው ለምስጋና ቆሜያለሁ። አመስግኑልኝ። ይሄን ነው የምለው። እግዚአብሔርን አመስግኑልኝ። የናዝሪቱ ኢየሱስ ዘመን የማይሽረው ኢየሱስ ጌታ ነው። ገና በነቢያት ብዙ ስራ ይሰራል፣ አምናለሁ። እኔ ሁለት ነገር ሆኖልኛል። የስጋውን ብቻ አይደለም አመሰግነው። በእውነት church ባልና ሚስቶች አብረው ሲመጡ ሁሌ ቀና ነበረ። ዛሬ ሆነልኝ፣ ሆነልኝ፣ ሆነልኝ። አመስግኑልኝ። የዘላለም ሕይወቱን ጌታ ተናጥቆ አዳነልኝ። እኔ ምንም በቃ ከባድ ነው ለኔ፣ እዚህ ቦታ መቆም ለኔ ከባድ ነው። አመስግኑልኝ ጌታን። ከሰው እኩል ተራ ደረሰኝ። ተመስገን ነው ምለው። እግዚአብሔር ይመስገን።
ጌታ ይባረክ። እስኪ ሁላችንም የረዳቸውን እግዚአብሔር እናመስግን። ጌታ ይባረክ። ጌታ ይባረክ። እስኪ እናመስግን። ቆመን ሁላችንም፣ ቆመን ሁላችንም እግዚአብሔር ሆይ እናመሰግን። አመስግኑት ጌታ። አይኖቻችሁ ጨፈን አድርጋችሁ የሰማነው የእግዚአብሔር የማዳን ስራ ነውና ክብር አምጡለት ለእግዚአብሔር።
እጅ ወደ ላይ። ፍቅርተ የምትባይ ሴት፣ አላውቅም። እግዚአብሔር ግን እንደዚህ ይናገረኛል። መልክሽ ሲታይ ደህና ነሽ፣ ግን እግዚአብሔር ስቃይን ዛሬ ያቋርጣል።
አሜን።
በደንብ ስሚ። ይህን 7 ዓመት ዞረሽ ዞረሽ የምትመለሽው እዛው ቦታ ላይ ነው።
እውነት ነው።
ያንቺ ጓደኞች፣ ያንቺ ቤተሰቦች፣ ያንቺ ሰዎች expect የሚያደርጉት ነገር አንቺ ጋር ሊሆን አልቻለም።
እውነት ነው።
ጭራሽ ብለው ልብሽን የሚሰብር ዜና ነገሩሽ።
እውነት ነው።
ምንድን ነው የተነገረሽ?
ባለቤቴ አእምሮ ምናምን ታሞ ነበር። አሁን በቃ ድኗልና፣ ግን ሰፈሩ ሁሉ አገሩ ሁሉ ስለኔ ነው የሚያወራው። እኔ ደግሞ በጌታ ድኗል እያልኩ ነው። ስራዬ በጣም ተበላሽቶ በዕዳ ወደ ሚሊየን መጥቶብኝ ነበር። እሱም ተከፈለ። ሰላም ነኝ፣ እግዚአብሔር ይመስገን።
ምንድን ነው አሁን የሰማሽውና ልብሽን የሰበረው?
በቃ ስለ ባለቤቴ ነው የሚደውሉት።
ምንድን ነው የሚያወሩት?
በቃ ታሟል ይላሉ፣ ድኗል። አያምኑኝም። እኔ በጌታ ስለሆንኩ ማለት ነው። ሰፈሩ ሁሉ።
እሱ የት ነው ያለው? ሄደሽ አስመረመርሽ? ምን አሉሽ?
ኮሪያ ሆስፒታል ድኗል ተብያለሁ። Guest house ም ገብተን ነበረ እና የምንጠብቀው ነገር ስላለ ነው ለምስክርነት እንቆማለን።
ምን ነበር በሽታው?
ስትሮክ፣ በቃ የሞት የሚያደርስ።
ለሞት።
አይኔን አያውቀኝም፣ ልጆቹን አያውቅም፣ ሁላችንም አያውቅም ነበር።
ስም ማን?
እንዴ?
ማነች ስሟ?
ፍቅርቴ።
እ?
ፍቅርቴ።
Okay፣ የምጠይቅህን መልስልኝ። ስትመጣ ቤች ሆቴል ወይም ስትመጣ ስጸልይልህ ለአንተ ጤነኛ ነበር? እንዴት ነበረ? ንገሪኝ።
ምንም አያውቅም። የምጸልየውን ሁሉ አያውቅም። ለእኔ ነው መልእክቱን ሁሉ የምቀበለው እኔ ነኝ።
የሚባለውን ሁሉ አያውቅም። አንቺ ነበርሽ።
ያ።
ከተጸለየልህ ከስንት ቀን በኋላ ነፃ ሆነ?
ይብስበታል፣ ከዛ በኋላ ይድናል። እኔ ወደ ውጭ ሊሄድ አንድ ሳምንት ነበር ማለት።
ንገሪ መልእክቱን፣ ያልኩትን ሁሉ።
መልእክቱን ወረቀትሽን እንዳታበላሺ እና አሜሪካ ነበር የምሄደው፣ green card ነበረኝና ሂጂ አንቺ፣ እሱ ይብስበታል ከዛ ይድናል ተባልኩ። እኔ አስረክቤ ሄድኩኝ።
ለማን?
ለእናት ለአባቴ።
እሺ፣ ለአንቺ እናት አባት።
ያ።
እሺ።
በጣም ባሰበት።
ባሰበት።
በጣም።
ተመልከቱ ቅዱሳን፣ የመጣለት መልእክት አይምሮውን አያውቅም፣ መናገር አይችልም። ልክ ነኝ?
እውነት ነው።
እሺ፣ ሰውነቱ ሁሉ ምን ሆኗል?
በቃ ሽንቱን እንኳን አይቆጣጠርም ነበር።
በደንብ ስሙ። በዚህ አጋጣሚ አንቺ ምን ተፈጥሮብሽ ነበረ?
እኔ ልሄድ አንድ ሳምንት ነበር የሚቀረኝና ጌታ መልስ እንዲሰጠኝ ነበር።
የት ሀገር?
አሜሪካን ማለት ነው። Green card አለኝና እንዳይቃጠል።
Green card Expired ሊያደርግ
አንድ ሳምንት ነው የቀረኝ።
በዚህ መሀል የት ገባሽ?
BH International ሆቴል ገባን አብረን።
ይሄንን ሽንቱን የማይቆጣጠረውን፣ ሰው ለይቶ የማያውቀውን፣ አንቺን የማያውቀውን ባልሽን ይዘሽ በደንብ ስሙ።
እውነት ነው። አዎ።
ልቅር ወይስ
ወይስ ልሂድ ብዬ አልኩ።
ልሂድ ካለች እንዲህ የሆነውን ባሏን ጥላው ስትሄድ ሰው ምን ሊል ይችላል? አንድ ልቅር ካለች ደግሞ expire date ኡ ያልቅና የውጭው ምን ሊበላሽባት ሆነ። Listen፣ ጌታ ግን ምን ተናገረሽ? ምን መልእክት ነገርኩሽ?
ወረቀትሽ እንዳታበላሺ፣ ልጆችሽም የመኖሪያ ካርድ ያገኛሉ።
አንድ።
ባለቤትሽ በጣም ይብስበታል። ከዛ ግን ይድናል፣ ለምስክርነት ትመጫለሽ እና ሌላም ብዙ መልእክት ተነገረኝ።
የምጠይቅሽ መልሽልኝ። ከተነገረሽ ምን ያህል ጊዜ ነው?
አሁን ውጭ ሄጄ 2 ወር ቆየው፣ 3 ወር በቃ ማለት ነው።
ውጭ ሄድሽ?
አዎ።
እንደተባለው መልእክቱ እንደመጣው መልእክቱ በመጣ በስንተኛው ቀን ባሰበት?
አንድ ሳምንት 15 ቀን በጣም ባሰበት። በስልክ ነው የምከታተለው ማለት ነው።
ከዛስ በኋላ?
ዳነ።
እሺ ብድግ በይ፣ አይዞሽ ብድግ በይ። እስቲ ልጠይቅሽ፣ ምን ሆነልሽ ላንቺስ?
እኔ ዕዳ ነበረብኝ።
ምን ያህል ብር?
900,000።
እሺ ምን ተፈጠረ?
በቃ ኢንሹራንሱ ከፈለልኝ።
ማ?
ናይስ።
እሺ በ citizen ሽ ጉዳይ ከልጆችሽ ጋር ምን ሆነ?
3 ቀን ሲቀረኝ ነው ያው ጉዞና እስኪሄድ ደግሞ በቃ ቶሎ ቶሎ ተዘጋጅቼ ቶሎ ብዬ ትኬቱን ቆርጬ ሄድኩኝ። አንድ አልጠየቁኝም።
ስለ ልጆችሽ?
አይደለም፣ ስገባ ራሱ እየፈራው ነው የገባሁት።
Don't worry፣ ጸልየሽ ሄደሽ እየፈራሽ።
በጣም አምኛለሁ እና ግን ሰው በቃ እንደዚህ ቀኑ በቃ አንዳንዴ ራሱ በቃ ይምታታብኛል። 3 ቀን ናት የቀረው።
ምጠይቅሽ መልሽልኝ። ለልጆችሽ ጌታ ከተናገረው መልእክት የተፈጸመ አለ?
እኔ ሰራው ስራ ለመውሰድ መስራት ስላለብኝ ስራዬን ሰራው 2 ወር።
እ
እሱም ቢታመምብኝ እዛ ሰራው ጨክኜ 12 12 ሰዓት።
So apply ያረግሽ አሁን ለልጆችሽ?
አይ መጣው አሁን ድጋሚ ከሰራው እነሱም መውሰድ እችላለሁ።
እነሱም መውሰድ ትችያለሽ።
Yeah።
ይሄ ሰው ማውራት አይችልም ነበር።
ኧረ እኔን አያቀኝም።
ስም ማን?
ሁንዴ።
ጮክ በል።
ሁንዴ።
እሷ ማን ነች?
ፍቅርቴ።
ሽንትህን አሁን ትሸናለህ ማለት ተቀየረ ወይ ማለቴ ነው።
እያነከሰ ነው የገባው።
እያነከሰ ሽንቱን መቆጣጠር አይችልም ነበር።
ረድተው። Yeah።
አሁን መቆጣጠር ይችላል።
100%።
እያነከሰ ነው የገባው።
አዎ።
እስቲ ሂድ፣ ፈጠን በልጋሽ። Wow እ እ እግርህን ያምህ ነበር።
እግሬን ያመኝ ነበር። አዎ።
አሁን ከተፈወሰ ይሄ ሰው ስንት ቀኑ ነው? ስንት ጊዜው ነው?
2 ወር ምናምን ሆኖታል። እኔ እስክመጣ ያው ወዲያው ነው የተፈወሰው። እግሩ የቀረ ነበረ። በጣም አመነ። እሱ በጌታ አይደለም፣ እኔ ነበርኩ በጌታና
አንተ በጌታ አልነበርክም። አሁንስ?
አይ አሁን በጌታ ጌታ ገብቻለሁ።
እ ጌታን አግኝተሃል።
ጌታ ገብቻለሁ። ጌታ አዎ።
አዎ ተቀብሏል። እዚህ መድረክ ላይ።
Wow! አሁን 3 ወር ሆኗቸዋል።
አዎ።
ከዚህ የበለጠ ምን አለ? Okay።
ምንም የለም።
አሁን የምትሰሚው ልብሽን ሰበረ የተባለ ወሬ ምንድን ነው?
በቃ ታሟል እያሉ ይደውሉብኛል። እኑና ይውላለው ቤት ስንመጣ ከለከለችን ይላሉ። እኔ ከለከልኩት የለም። ስራም አብረን የራሳችን ድርጅት የምንሄደው፣ ቢሮአችንም አብረን ነው የምንሄደው በመኪና፣ ያው ድርጅት ቤታችንም የዘጋ ነው የለም።
ቆይ እኔ የምጠይቅሽ መልሺ። ባልሽ አልታመመም፣
አሁን ድኗል፣
ችግር አልተፈጠረበትም።
ድኗል፣
ሰው አካባቢ ላይ ያለው ግን ምንድን ነው የሚለው?
ታሟል።
ያንቺ ጆሮ የሚሰማው የትኛው ነው?
እኔ የጌታን ነው።
ለምን ታለቅሻለሽ?
በቃ ልቤ ይነካል።
ለምን?
እኔ እንጃ የራሳቸውን ኑሮ አይኖሩም።
Don't worry። እሺ ስሚኝ ስሚኝ፣ ሐሙስ ቀን አንቺም ባለቤትሽም ልጆቻችሁም እችን ምድር ለቃችሁ ወደ አሜሪካ ትሄዳላችሁ።
አሜን።
ልቀጥል።
ልቀጥል ወይ?
እሺ።
እዛ ስትሄጂ ስራ አጣለው ወይ ደግሞ burden ኡን please፣ Jehovah Jireh እግዚአብሔር ያዘጋጃል።
አሜን።
ምኑን ካልሽኝ የመስዋዕቱን በግ። እመቤቴ ለቅሶሽ ትክክል አይደለም፣ የደስታ ነው።
የደስታ ነው።
እሺ፣ እልልታ ጭብጨባ ለኢየሱስ ይሁን።
እሺ፣ ስሜ እንዴት ሁሉ ይባላል። እኔ ከዚሁ ከአዲስ አበባ ነበርኩኝ። አዲስ አበባ ነበር የሚኖረው። እኔ ታምሜ የነበረው እጄን እንትን ስትሮክ አሞኝ ነበር። ያው እንደታመምኩኝ አንድ 5 ወር በኋላ ከታመምኩኝ በኋላ ከዛ ቢኤች ገባው፣ ቢኤች ሆቴል ገባው። ከዛ እና እኔ ዳንኩኝ፣ ምን አልኩኝ እና እኔ ባለቤቴ ወደ አሜሪካ ሄደች። ያው መጣች፣ ወደ ቤት ወሰደችኝ። ድኜ ነበረ፣ ወደ ስራ ገባው እና እስከዚህ ድረስ ነው። አሁን መንቀሳቀስ እችላለሁ፣ ሁሉን ነገር እችላለሁ እና እግዚአብሔር ያደረገልኝ ነገር በጣም ቆንጆ ነገር ነው እና ደስተኛ ነኝ ማለት ነው። እኔ በቃ እኔ ስላደረገልኝ በጣም አመሰግናለሁ። በጣም ነው የማመሰግነው እና እኔ ምንም የማደርገው ነገር የለም።
ባለቤቴ በጌታ አልነበረም፣ እኔ በጌታ ነበርኩኝ። እና የሆነው ነገር ባለቤቴ ታመመ። በሚታመምበት ጊዜ ቢኤች ኢንተርናሽናል ሆቴል guest house ገባን። የታመመውም ህመሙ ስትሮክ ነበር፣ ወደ ሞት የሚያደርስ ስትሮክ ነበር። ምንም መናገር አይችልም ነበር፣ እኛንም አያቀንም ነበር። እጁ አይሰራም ነበር፣ እግሩ አይሰራም ነበር እና በቃ በጣም ተቸግሮ ነበረ። በሕክምና ከባድ ነው በምንባልበት ሰዓት ቢኤች ኢንተርናሽናል ሆቴል ገባን። በዛም ተገለገልን። Face to face ለየብቻ የእግዚአብሔር ሰው ነብይ ኤርሚያስ በሚያገለግሉበት ጊዜ ብዙ መልእክት መጣልን። ከመልእክቱም ውስጥ አንዱ ምንድነው የሆነው? በጣም ይብስበታል፣ በጣም ይታመማል፣ ግን ከዛ በኋላ ይድናል ነው የተባልኩት። እኔ ደግሞ የአሜሪካን ሀገር green card ነበረኝ። ያ የመኖሪያ ካርድ ሊቃጠል አንድ ሳምንት ነበር የቀረው። ግዴታ ገብቼ መውጣት ነበረብኝ ወደዛ ሀገር እና እሱ ደግሞ እንደዛ ለሞት የሚደርስ ህመም ታሞ በነበረበት ሰዓት ትቼ መሄድ አልችልም። ስለዚህ በጣም አጣብቂኝ ውስጥ ነበርኩኝ። በዛን ሰዓት የእግዚአብሔር ሰው ከተናገሩት ሁለተኛ መልእክት አንዱ ደግሞ ምንድነው፣ ሂጂ ወረቀትሽን እንዳታበላሺ ብለው 3 ጊዜ ነው የተናገሩኝ። ወረቀትሽን እንዳታበላሺ ሂጂ፣ እሱ ይድናል ነው የተባልኩትኝ። እንደተባልኩትኝም እናትና አባቴ ጋር እሱን አስቀምጬ፣ ምክንያቱም ልጆቼ እንዳይቸገሩ በጣም እሱ ራሱን ስለማያውቅ እና በጣም ራሱን ስለማይችል እዛ አስቀምጬ ነው የሄድኩትኝ። እዛም በምገባበት ሰዓት ማንም የተናገረኝ የለም። 3 ቀን ነበር የቀረኝ ወረቀቱ ሊቃጠል። ከዛም በስልክ እከታተል ነበር፣ በጣም እከታተል ነበረ። ምንድነው የሆነው? እንደተባለውም የእግዚአብሔር ሰው እንደተናገሩት እግዚአብሔር በሳቸው እንደተናገረኝ በጣም ባሰበት፣ በጣም ባሰበት። ከዛ በኋላ ግን በ15ኛው ቀን ዳነ ተባልኩኝ። ስለ ዳነም በቃ እግዚአብሔርን አመሰገንኩኝ። ቶሎ ልመጣ የነበርኩትኝም 2 ወር ቆየው እዛ። ግን ከዛ እንዳይወጣ በቃ በደንብ ያዙልኝ። ምክንያቱም እሱ በጌታ ስላልነበር በዓለም ስለነበር ወደዛ እንዳይሄድብኝና የባሰ እንዳይታመምብኝ እዛው ጠብቁልኝ አልኳቸው። እዛው እነሱ ጋራ ሆነ። ግን ወደ ስራ ለመሄድ ለመውጣት ወደ ቤቱ ለመሄድ በጣም ጓጓ። እኔ ግን ያው ጨርሼ መጣው።
ከዛም በኋላ እግዚአብሔር የተመሰገነ ይሁን። ስመጣ በጣም ተፈውሷል። መናገር ይችላል፣ መንቀሳቀስ ይችላል፣ ሁሉን ነገር ያደርጋል። በቃ surprise ነው የሆንኩት። በጣም ደነገጥኩኝ። በእግዚአብሔርን አመሰገንኩኝ። የናዝሬቱን ኢየሱስ አሁንም ስሙ ይክበር። በቃ ከዛ ወደ ቤታችን ሄድን። እንደመጣው ቀን ነው የሄድነው። ጠዋት ነው የገባሁት። ሄድኩኝ ይዤው በጣም ስለጓጓው ሄድኩኝ ይዤው ወደ ቤት የገባው። በነጋታው ወደ ስራ ነው የገባነው እና እግዚአብሔር ይመስገን ጌታ ይሄንን ያደረገልን።